በቆዳ ስፋትም በሕዝብ ቁጥርም ከአህጉረ እስያ ቀጥሎ የምድራችን ሁለተኛዋ ግዙፏ አፍሪካ ባለ 54 አባል ሀገራቷ አህጉራችን የበለጸገች አፍሪካ ብላ ትልቅ የእድገት ህልም አንግባ ከተነሳች፣ አጀንዳ 2063 የተባለውንም ንድፍ ካጸደቀች እነሆ 9 ዓመታትን ሸኘች። ይህ ያኔ በፈረንጆቹ ጥር 2013 አንድ ብሎ መቁጠር የጀመረው የአፍሪካ ህብረት የእድገት ሽግግር ራዕይ 50 ዓመታትን ከፊቱ አድርጎ የተነሳ ነበር። አሁን ላይ ወደ 40 ዓመታት ሊጠቃለል የሚችል ጊዜ ነው የቀረው። እንዲያም ሆኖ አፍሪካ አሁን ላይ ካላት መልከ ብዙ ችግር የመውጣት ደግሞም ወደ ደህነኛው የመለወጥ ትልሟ አጀንዳ 2063 ባለችውና ሁሉም ሀገራት እንደየራሳቸው በራሳቸው ሀገራዊ እቅድ ውስጥ እየለኩ እንደሚያሳኩት በሚጠበቀው የመዳረሻ ግቧ ላይ የተመሰረተ ነው። አጀንዳ 2063 ማየት የምንፈልጋትን አፍሪካ በሩቁ በተንጠለጠለ ደማቅ ስዕል ውስጥ ለማስመልከት የሚሞክር ነው። አፍሪካን በአካታች ልማት አስተሳስሮ ዘላቂ ከሆነ የለውጥ መንገድ ላይ ማድረስ። ይህ የሚሆነው ደግሞ የእድገቶች ሁሉ መምጫ በር በሆነው መሰረተ ልማት ትስስር ወይም ዝርጋታ በኩል ነው። የመሰረተ ልማት ትስስር አህጉር አፍሪካ የኢኮኖሚና ፖለቲካ ውህደት ፈጥራ ገናና ትሆን ዘንድ ያስችላታል። አጀንዳ 2063 ሲወጠንም ዋነኛው የስኬት ተስፋው ይህ ነው። ባቡርን ጨምሮ በየብስ፣ በባህርና በአየር ትራንስፖርት ዘርፍ እንዲሁም ቀጠናዊና አህጉራዊ የግንኙነት መሳሪያ የሆኑት የኃይል፣ የመረጃና የቴክኖሎጂ አማራጮችን በማስፋፋት የተሳሰረችዋን አፍሪካ ማየት ስያሜዋን ብቻ ሳይሆን ማንነቷንም ለመቀየር ደፋ ቀና ለምትለው አፍሪካ ዜጎቿን በብዙ የሚጠብቁት ነጋቸው ነው። ምንም እንኳን ብትዘገይም አፍሪካ 29 ዓመታትን ካስቆጠሩት እነ አውሮፓ ህብረትም ቢሆን የቤት ስራ ወስዳ እንደምታሳካቸው ይጠበቃል። በዚህም ራሷን ብቻ ሳይሆን ሰፋ ያለውን መልክዓ ምድራዊ ይዞታ ከነጸጋው የተጋራቻትንም ዓለም አብራ እንደምትቀይር ተስፋ የተጣለባቸው ተጠባቂ የልማት አውታሮች ናቸው። እናም የመሰረተ ልማት ፈተና ከመሰረቱ ያለባት አፍሪካ የመሰረተ ልማት ትስስር ጉዳይ ከአጀንዳዎቿ ሁሉ ፊተኛው ነው። አፍሪካ ባስቀመጠችው በዚህ የ2063 ግዙፍ የልማት እቅድ ውስጥ እንደየባህሪያቸው የተሸነሸኑ ለባለድርሻ አካላትም የተተዉ በዛ ያሉ የእድገት አካል የሆኑ መርሃ ግብሮች ይገኛሉ። ዳቦ ወይም የከእጅ ወዳፍ ጉዳይ ጥያቄ የሆነባቸው አፍሪካውያን በእነዚህ መካከለኛና አነስተኛ የልማት ፕሮጀክቶች በኩል በልተው እንዲያድሩ ይጠበቃል። አባል ሀገራቱ በምን አይነት ቁርጠኝነት እያከናወኗቸው እንደሆነ በውል ባይታወቅም የቀድሞ አፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት ግን ለእነዚህ የአፍሪካ አባል ሀገራት ከዚህ የ2063 አጀንዳ እየቀናነሰ የሚያድለው በርከት ያለ የመሰረተ ልማት ዝርጋታ የቤት ስራ አለ። ለእነዚህ ሀገራት የ2063 አጀንዳ ማለት በየሀገራቸው በልዩ እንክብካቤና ጥራት የሚፈጽሟቸው በኩር የሰንደቅ ዓላማ ፕሮጀክቶቻቸው ማለት ናቸው። የእኛዋ ኢትዮጵያን ጨምሮ የአፍሪካ ህብረት አባል ሀገራት በዚህ መሰል ሜጋ ፕሮጀክቶቻቸው በኩል የሚያስመዘግቡት ሀገራዊ ስኬት የአፍሪካ ህብረትን ጥረት ሁሌም ወደፊት የሚያስፈነጥር ነው። ህብረቱ ደግሞ የአባል ሀገራቱን ዋነኛ የፖለቲካና የንግድ ከተሞች በባለፈጣን የባቡር ኔትወርክ እንደማገናኘት፣ ታላላቆቹን የውሃ ኤሌክትሪክ ግድቦችን ማዘመንና አፍሪካን መጥቀም የሚችል ራሱን የቻለ የአየር ትራንስፖርት ገበያ ማቋቋም የሚሉትን ህብረቱ የተቀናጀ ኢኮኖሚ በቀጠናው ለማስፈን የሚያግዙ ናቸው ብሎ የጀመራቸው ፕሮጀክቶች ናቸው። የፓን አፍሪካዊ ስሜትን ለማጠናከር የሚያግዝ የኤሌክትሮኒክስ ትስስር መፍጠርና አህጉሪቱ ላይ የሚቃጡ የሳይበር ደህንነት ጥቃቶችን መመከት የሚችል ትከሻ ማደራጀት የሚሉትም ከእነዚህ የአፍሪካ ህብረት የመሰረተ ልማት ዘርፍ የመነሻ እቅዶችና ፋይዳዎች መካከል ይገኙበታል። እነዚህ የመሰረተ ልማት ትስስር ግቦች ከስኬት እንዳይደርሱ ግን ቀደም ባሉት የሥራ ዘመናት ብዙ ጎታች ሁኔታዎች ነበሩ። አሁንም እንደ ጦርነትና ሙስና ያሉቱ የሀገሪቱ ነባር ችግሮች አሁንም የተወገዱ አይመስልም። በእነዚህ ድምር ተጽዕኖች ሳቢያ አጀንዳ 2063 በቀጣዩ ዓመት 10 ዓመት ሲሞላው እንኳ የሚኖረው ተስፋ ሰጪነት እምብዛም ለመሆኑ ማሳያ የሚያነሱ አሉ። ዓለምን አንድ ላይ ከሚመለከቱ የጋራ ተጽዕኖዎች ባሻገር የውስጥም የውጭም ጠላቶቿን ስትጋፈጥ የቆየችው የኛዋ ኢትዮጵያ ከዚህ አኳያ ያሳየቻቸው ጥረቶች በአበረታችነቱ የሚወሰዱ የነበረ ቢሆንም የአፍሪካውያንን ጦርነት እያካሄደች በመቆየቷ የተጽዕኖ ተጋፋጭ መሆኗ አይቀሬ ይመስላል። ኢትዮጵያ በማንነት ላይ የሚመጣውን ጣልቃ ገብነትና ሉዓላዊነት አልታገስም ከማለቷ ወዲያ እነዚህን የህብረቱ የረዥምና የመካከለኛ ጊዜ የመሰረተ ልማት ጎሎች እንደ ሀገርም እንደ አህጉርም ለማሳካት የምትታትርበት መንገድ ተጠባቂ ነው። ኢትዮጵያ አፍሪካን የተመለከቱ ጉዳዮች በራሳቸው በአፍሪካውያኑ እንዲፈታ ያላት ፍላጎትን ያህል መቀመጫ ለሆነችው ህብረቱ ላስቀመጣቸው ውሳኔዎች መተግበርም ቁርጠኛ ለመሆኗ ማሳያዎቿ ብዙ ናቸው። ከ3 ዓመታት በኋላ በገጽ ለገጽ ግንኙነት የሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ጥቂት ቀናትን ብቻ እየተጠባበቀ ይገኛል። በቆይታው ፖለቲካውን ጨምሮ የሀገሪቱን ወቅታዊ ፈተናዎች ለመሻገር ወሳኝ አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። አፍሪካን በመሰረተ ልማት የማስተሳሰሩ ጉዞ ምን ላይ እንደደረሰ የሚፈትሽበት ክፍልም አንደኛው የትኩረት ማዕከል እንደሚሆን ይታመናል።